ሩታ፣ አብርሽ እና ሀሰን ህዝቡን እንግዲህ ያው እኛን prank አድርገውናል። ይሄ ስራ ነው፣ የሚገባን ይገባናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኔ እናት ልዩ ናት የሚል ቻናል ተከታታዮች ማለት ነው። By the way ብዙ ሰው ተደምሯል፣ ቢያንስ ከ200 ሰው በላይ ማለት ነው። ጀማሪዎች የቆየ ቻናል ነው፣ ግን ያው ሁላችሁም support አድርጉ። ለኢትዮጵያ ላለ ሰው ነው። ያው ኢትዮጵያ ታውቃላችሁ ዋይፋይ ትንሽ crowd ነው፣ ትንሽ ከፍ ላድርግ በሚለው ነው። እና በተቻላችሁ መጠን ከተመቻችሁ subscribe አድርጉ። ሲቀጥል ውዶቼ እንዴት እሙያ እንዴት ልትቻልሽ ብትሉኝ፣ መጀመሪያ ቪዲዮ አሰን ቪዲዮ ሰራ፣ የተሳሳተ ቪዲዮ ነው። ከዚህ በፊት ሩታ prank ተደርጋለች። ወደ ቤት ልሂድ ከቤት ልውጣ አላለችም። ሆስፒታል ድረስ ደርሳለች። እንደውም የሆስፒታሉ ውሸት ነው ምን ቀረኝ ከምር። ለምን አብርሽ የሆስፒታሉን prank እና ይህን prank ስቴቱ ነው ይበልጠው። ይሄም ለተመልካች ማለት ነው። ለአብርሽ ያደረገችው prank እና የሆስፒታሉ prank የቱ ነው የሚበልጠው? እንደ ሙኒያ የሆስፒታሉ ከባድ ነው። እኔ በሩታ ቦታ ብሆን በጣም ነው እንትን ምለው ከምር። አብርሽ ግን ዛሬ ላይ ከዛም በኋላ ቪዲዮ ሲሰራ አመነጫጨቃት፣ ወደዚያ ሂጂልኝ ምናምን አላት። ያን ቪዲዮ ሲያቀነባብሩ ቁጭ ብሎ ነው ያቀነባበሩት። አብርሽም ሩታ መቁረጥ ይችላሉ፣ ግን ስራ ነው። ገባችሁ? ይሄ ከታየ ቪዲዮ ይጨምራል። ስራ ነው። አንዳንድ ተመልካቾች እናገናዝብ። ገባችሁ? ስለዚህ ሌላው ደግሞ ሁለተኛው ደግሞ እንዴት ነው prank ልትቻልሽ ካላችሁኝ፣ እንዴ ሩታ ይሄን ያክል ሩታዬ ማለት ነው የኔ ቆንጆ ልጅ እኮ አይደለሽ። Reality ነው። እኔ እወድሻለሁ፣ አከብርሻለሁ። ግን አንዳንዴ ሴት ልጅ እንትን ማለት አለባት። ለምን ከቤተሰብ ተደብቀን ቤተሰብ እያስጨነቅን እየጠፋን ስንገናኝ it's okay ይሁን። ግን አንድ ቤት ውስጥ ከኖርኩ ነገ ባሌ ነው ነው የሚባለው ሰው ነገ የልጆቼ አባት ነው እያልሽ ነው የምትኖሪው። ሁላችንም እኛ ሴት ነንና ማለት ነው። ያው ባሌ ነው የልጆቼን አባት ለወደፊት ብለን እናስባለን። ተደብቀን ግን ከቤተሰብ ተደብቀን የሆነ life ሲኖር በቃ ማልቀሱ ምንም ምንም ደግሞ ገና መስመርም ስላልተያዘ፣ አሁን ግን ያው እንደምናየው ቪዲዮ ላይ መስመር እያስያችሁ ነው። ግን እስከ መቼ ነው እንዲህ የምታለቅሽው? ይሄ ለአንቺ ነው። እና ሴት ልጅ ቆፍጠን ማለት አለባት። ፍቅርም ቢሆን ቆንጅዬ ነሽ፣ የተማርሽ ነሽ፣ ማሻላ ነሽ እንዴ ኮስተር ብለሽ ወንድ ልጅ ላይ ውዶቼ ማለት ነው እንደዚህ አትበሉ እንዴ። እከሌ ሄደ እከሌ ይተካል ነው የሚባለው፣ ቀብረር ብሎ ማለት ነው። እንኳን እቺ ቆንጆ ቅርታ ማለት ነው። እና እንደዚህ ልፍስፍስ ብትይ ከሆነ ነገ ስትወልጂ እንዴ እኛ ሴቶች እኮ ስንወልድ ሰውነታችን ይሰፋል። Change of change that times እንደዚህን ያክል ካሁኑ እያለቀሽለት መሆን የለበትም። ፍቅር ይጣፍጣል። ፍቅር የጋራ ሲሆን ደስ ይላል። እና እኔ የምመክራችሁ ምንድን ነው፣ prank ም ቢሆን sometimes ቪዲዮ ቁረጡ ከውስጥ ማለት ነው። ወዳጆችም እንዳለ እንትንም አለ ማለት ነው፣ ጠላትም እና totally prank ነው። Prank prank።